ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
በጌታ የተወደዳችሁ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላምና ጸጋ እየተመኘሁላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀን የጾምና የጸሎት ፕሮግራማችን መጣችሁ እምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል ዛሬ በቀን 13 የምናቀርበው ኃያልነት ያላሸነፈው ፍቅር የሚል ንዑስ ርዕስ ይሆናል ማለት ነው። ኃያልነት ያላሸነፈው ፍቅር። ሃሌሉያ። መሪ ጥቅሳችን የተወሰደው ከኢዮብ 12 ቁጥር 13 ነው። በጌታ ስም አነበዋለሁ። በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱም ምክርና ማስተዋል አለው ይለናል። ከፍልስጤማውያን ሰፈር የተገኘ አንድ ጎልያድ የሚባል የጌት ሰው ነበረ። ይህ ሰው ቁመቱ 6 ክንድ ከስንዝር የሆነ ታላቅ ታላቅ ሰው ነበር። በፍልስጤማውያንም ዘንድ ዋነኛ ጀግናቸው ነበር። ታዲያ ይህ ሰው ኃያሉን አምላክ እግዚአብሔርን ለመስደብ አንደበቱን ከፈተ። ይህ ሲሆን ታዲያ እግዚአብሔር ዝም አላለም። ታናሹን ዳዊትን አስነሳ። ያ የሰማይ ስባሪ የሚያክለውና ጦረኛው ጎልያድ ብላቴናና እረኛ በነበረው ዳዊት ተዘረረ። እግዚአብሔር በታናሾች መስራት ይቻለዋል። እሱ ኃያል ብቻ ሳይሆን ልጆቹን ማተለቅ ባህሪው ነው። የተናቀን ማክበር፣ የወደቀን ማንሳት፣ የተረሳን ማስታወስ፣ የራቀን ማቅረብ ያውቅበታል። በብላቴናው ዳዊት የሰራ ዛሬም በእኛ ውስጥ ይሰራል። ወገኖቼ ኃይሉንና ጥበቡን በሕይወታችን ለመግለጥ እግዚአብሔር ይሻል። ዛሬ ወገኖቼ ሸክላ ከሆነው ማንነታችን ውስጥ እንቁን ያስቀመጠው ኃያሉ አምላክ እግዚአብሔር ይባረክ። እርሱ እንደ ሰው አያይም። ቀርቦ የልብን የሚያይ፣ ስብራትን የሚጠግን፣ እንባን የሚያብስ ፍቅር ነው። ኃያልነቱ እኛን እንዲንቅ ከቶ አላደረገውም። ይልቁንም የባሪያን መልክ ይዞ መጣ። የእኛን ሕይወት ለመሙላት ሲል እሱ ከሰማይ ጎደለ። መልካም ጠረን ያለን የናርዶስ ሽቶ እንሆን ዘንድ በከብቶች በረት ውስጥ ተወለደ። ክብር ይሆነን ዘንድ ውርደታችንን በፈቃዱ ተሸከመ። ቃናችን ይለወጥ ዘንድ በመስቀል ላይ ተንጠለጠለ። ሞታችንን ወስዶ ሕይወትን ሰጠን። ኃያሉ አምላክ ለፍቅር ሲል የሾህን አክሊል ደፋ። ቃላቶች ሊገልጹት የማይችል ድንቅ ፍቅር። በኢዮብ 13:15 ላይ የምናገኘው ድንቅ የኢዮብ የምስክርነት ቃል እንዲህ ይለናል። እነሆ ቢገለኝስ እንኳን እሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ። ዝግታ የማይታይበት ሕይወት ብክነት ነው። ሕይወት በችኮላ ስትሞላ ማንነት ይጎላል። ጥድፊያ በታከለበት ሕይወት ውስጥ እኛነታችንን ፈጽሞ ልናገኘው አንችልም። ለዚህ ነው የራሳችንን ዋጋ ራሱ ማወቅ ሲሳነን የሚስተዋለው። ችኮላ ያለበት ሕይወት ማለት ነፋሱ እንዳሻው እንደሚያደርገው ባንዲራ ነው። ሰዎች እንደፈለጉ ሊያደርጉን አያፍሩም። የእኛን ወርቅነት በመዳብነት ለመቀየር ይሮጣሉ። በተቃራኒው ግን ዝም፣ ዝቅና ጸጥ ያለ ሕይወት ፍሬው ጣፋጭ ነው። ስክን ያለ ማንነት በተራራ ላይ እንዳለ መብራት ነው። ከራስ አልፎ የሌሎችን ሕይወት ማብራትና መስራት ይችላል።
በዝግታ ውስጥ ስናልፍ ታዲያ ትዕግስትን ባህሪያችን እናደርጋለን። በምንም አይነት ነገር ውስጥ ብናልፍ አንናወጥም። የሚነፍሰው ነፋስም ሆነ ወጀብ ንቅንቅ አያደርገንም። ይልቁንም ሕይወታችንን እየሰራው ይሄዳል። ኢዮብ የትዕግስት ተምሳሌት ነው። ትዕግስት የሚለው ቃል ሌላ ተመሳሳይ ፍቺ ቢፈለግለት ኢዮብ ይሆናል አቻው ትርጉሙ። ይህ ሰው በትዕግስት ውስጥ በማለፉ መጠበቅን ተለማመደ። እጅግ ልብን የሚያሞቀው ነገር ደግሞ ይህ የሚጠብቀው ነገር ሀብት፣ ልጅ፣ ክብር፣ ዝና ወይም ሌላ ነገር አልነበረም። ይልቁንም የኢዮብ ልቦች እግዚአብሔርን በመጠበቅ ዛሉ። በመከራ ውስጥም ሆኖ እግዚአብሔርን ይጠብቅ ነበረ። ኢዮብ 13:15 ምን ይላል? እነሆ ቢገለኝ እንኳን እሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ። ነገር ሞላ አልሞላ፣ ሁኔታዎች ተሳኩ አልተሳኩ፣ እግዚአብሔርን በትዕግስት መጠበቅ እኔና እናንተ ይሁንልን። እግዚአብሔርን በጊዜው በጊዜ አንወስነው። እሱ የራሱ የሆነ ጊዜ አለውና እንጠብቀው። ማዕበሉ ቢያይልም፣ መከራው ቢበዛም፣ ነቀፌታው በየቦታው ቢታይም እግዚአብሔርን በትዕግስት እንጠብቀው። እሱ እግዚአብሔር ነው፣ አይቀርም፣ ይመጣል። በሁኔታዎች ሳንታወክ ዝም ብለን፣ በችግሮች ሳንረታ ዝግ ብለንና በጫጫታዎች ሳንረበሽ ጸጥ ብለን በትዕግስት እንጠብቀው። እሱም በጊዜው ከተፍ ይላል። ሃሌሉያ! እግዚአብሔር ስሙ ይባረክ። ክብርና ምስጋና አምልኮና ስግደት የሚገባ የዘላለም አምላክ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግናለን። አባት ሆይ ፍቅርን በተግባር ስላሳየህን እጅግ አድርገን እናከብርሃለን። ዘመናችን በፈቃዳችን ላንተ እንድናስገዛ በጸጋህ እንድትረዳን እንጸልያለን። አባት ሆይ ከጊዜው ውጪ ሆነህ ነገር ግን በጊዜ ውስጥ ስለምትሰራ እናከብርሃለን። በምንም አይነት ሁኔታ ውስጥ ብናልፍ አንተን በትዕግስት መጠበቅን ታስተምረን ዘንድ በክርስቶስ ኢየሱስ ስም እንጸልያለን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ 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 ቃልህ